ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ቤተሰቦች፣ በአሁኑ ሰዓት ከወደ መካከለኛው ምስራቅ የተሰማን አንድ አጭር ሰበር መረጃ ይዘንላችሁ ቀርበናል። ይኸውም የጋዛ ከተማን ሙሉ ለሙሉ መውረር የጀመረችው እስራኤል በግብፅና በኳታር የቀረበውን ስምምነት እንደማትቀበል አስታውቃለች። ዝርዝር መረጃውን ይዘንላችኋል። በሌላ መረጃ ደግሞ የአሜሪካው ፕሬዝዳንት ዶናልድ ትራምፕ በፍርድ ቤት የተጣለባቸውን 500 ሚሊዮን ዶላር ቅጣት ውድቅ መደረጉ ተነግሯል። የዚህንም ዝርዝር መረጃ ታደምጣላችሁ። ውድ ቤተሰቦቻችን፣ ለዚህ ቻናል አዲስ ከሆናችሁ like፣ share እና subscribe በማድረግ እንድትጀምሩ በአክብሮት እንጠይቃችኋለን። እንዲሁም አዳዲስ መረጃዎች እንደተለቀቁ ይደርሷችሁ ዘንድ የደውል ምልክቷን መጫናችሁንም አትዘንጉ። በቀጥታ ወደ ዝርዝሮቹ አለፍን፣ አብረን እንከታተለው። የጋዛ ከተማን ሙሉ ለሙሉ የመውረር እቅዷን ስራ ላይ ማዋል የጀመረችው እስራኤል በግብፅና በኳታር የቀረበውን ስምምነት እንደማትቀበል አስታወቀች። ጠቅላይ ሚኒስትር ቤንጃሚን ኔታንያሁ በግብፅና በኳታር የቀረበውን የተኩስ አቁም ስምምነት እንደማይቀበሉት፣ እስራኤል ተቀባይነት ባለው መልኩ የተቀሩ ታጋቾችን በሙሉ እንዲለቀቁና የጋዛ ጦርነት እንዲቋጭ የሚያስችል ድርድር እንዲጀመር መመሪያ ሰጥተዋል። ጠቅላይ ሚኒስተሩ ካቢኔያቸው ዓለም አቀፍና የሀገር ውስጥ ተቃውሞ የገጠመውን የጋዛ ከተማን ወረራ ማጽደቁን ሐሙስ ምሽት ለወታደሮቻቸው ተናግረዋል። ሐማስ በኳታርና በግብፅ አሸማጋይነት የቀረበውን ለ60 ቀናት የሚቆይ የተኩስ አቁም ስምምነት ሰኞ ዕለት መቀበሉን አስታውቋል። ይህ ስምምነት በጋዛ ከቀሩ ታጋቾች ግማሾቹ እንዲለቀቁ የሚያስችል ነበር። ኔታንያሁ ይህንን ሐማስ የተቀበለውን ስምምነት እንደማይቀበሉት በይፋ ተናግረዋል። ባለፈው ቅዳሜ የኔታንያሁ ጽሕፈት ቤት እስራኤል የጋዛ ጦርነት እንዲቆም የምትስማማው የተወሰኑ ቅድመ ሁኔታዎች ሲሟሉ ብቻ እንደሆነ መግለጫ አውጥቷል። እነዚህም ሁሉም ታጋቾች ሲለቀቁ፣ ሐማስ ትጥቅ ሲፈታ፣ ጋዛ ከወታደራዊ ትጥቅ ነጻ ስትሆን፣ እስራኤል የጋዛ ዙሪያን ስትቆጣጠርና በጋዛ ሐማስና ዌስት ባንክ የሚያስተዳድረውን የፍልስጤም አስተዳደር ውጭ የሆነ አገዛዝ መምጣት ሲችል ብቻ ነው ብሏል። የእስራኤል ሚዲያ የአገሪቱ ባለስልጣናትን ዋቢ አድርጎ እንደዘገበው ድርድር የሚካሄድበት ስፍራ ከተወሰነ በኋላ ተደራዳሪዎች ለአዲስ ውይይት እንደሚላኩ ነው። ጠቅላይ ሚኒስትሩ የጋዛን ወረራ በበላይነት የሚያየውን በእስራኤል የሚገኘውን ዋና መስሪያ ቤት ሐሙስ ምሽት በጎበኙበት ዕለት ሁሉንም ታጋቾቻችንን ለማስለቀቅ ድርድር በአስቸኳይ እንዲጀመር መመሪያ ሰጥቻለሁ ብለዋል። አክለውም የእስራኤል መከላከያ ሰራዊት የጋዛ ከተማን እንዲቆጣጠር ወይም ሙሉ ለሙሉ እንዲወርና ሐማስን እንዲያሸንፍ የወጣ እቅድ አጽድቄያለሁ ለማለት ነው የመጣሁት ሲሉም ተናግረዋል። እነዚህ ሁለት ጉዳዮች ሐማስን ማሸነፍና ሁሉንም ታጋቾችን ማስለቀቅ መሳ ለመሳ ይሄዳሉ። ቀጣዩን ውይይት ምን ሊሆን እንደሚችል ዝርዝር መረጃ ሳይሰጡ ኔታንያሁ ንግግራቸውን ቋጭተዋል። የእስራኤል ባለስልጣናት ታጋቾችን በከፊል ለማስለቀቅ ያስችላል የተባለውን የተኩስ አቁም ስምምነትን ተቃውመዋል። ሐማስ በበኩሉ ኔታንያሁ የአሸማጋዮችን የተኩስ አቁም ሐሳብ ችላ በማለት ሆን ብለው ስምምነቱን እያደናቀፉ ነው ሲል መናገሩን ሮይተርስ ዘግቧል። እስራኤል ከ50 ታጋቾች መካከል 20ዎቹ በሕይወት እንዳሉ ታምናለች። የእስራኤል ጦር የመጀመሪያ ዙር ወረራ መጀመሩን ማስታወቁን ተከትሎ ሐሙስ ዕለት በጋዛ ምስራቃዊ ስፍራዎች ከፍተኛ የአየር ጥቃት መፈጸሙን ፍልስጤማውያን ተናግረዋል። ጦሩ ወታደሮቹ ከመግባታቸው በፊት የሕክምና ባለሙያዎች፣ የዓለም አቀፍ ድርጅቶች እንዲሁም 1 ሚሊዮን የሚሆነው የጋዛ ነዋሪ በሙሉ ቀየውን ለቆ ወደ ደቡባዊ ስፍራ መጠለያ እንዲገባ አስጠንቅቋል። በጋዛ በሐማስ የሚመራው የጤና ጥበቃ ሚኒስቴር የቀረውን የጤና ስርዓት የሚያንኮታኩት እርምጃ መሆኑንም ገልጿል። የተባበሩት መንግስታት ድርጅትና የረድኤት ድርጅቶች ለመንቀሳቀስ የማይችሉ ወይም የማይፈልጉትን ለመርዳት ቃል ገብተዋል። ኔታንያሁ እስራኤል መላውን የጋዛ ሰርጥ የመቆጣጠር ወይም ደግሞ ሙሉ ለሙሉ በኃይል የመውረር ፍላጎት እንዳላቸው ከሐማስ ጋር በተዘዋዋሪ ሲደረግ የነበረው የተኩስ አቁም ስምምነት መፍረሱን ተከትሎ አስታውቀው ነበር። በሌላ መረጃ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ባለፈው ዓመት በኒውዮርክ ፍትሐ ብሔር የማጭበርበር ችሎት እንዲከፍሉ የታዘዙት 500 ሚሊዮን ዶላር የገንዘብ ቅጣት በይግባኝ ፍርድ ቤት ውድቅ ተደረገ። በትራምፕ ላይ የተመሰረተውን ክስ የተመለከቱት ዳኛ አርተር ኤንጎሮን ፕሬዝዳንቱ ከፍ ያለ ብድር ለማግኘት በማሰብ የድርጅታቸውን ንብረት ዋጋ በከፍተኛ ሁኔታ አሳድገዋል በሚል የገንዘብ ቅጣት እንዲከፍሉ ትዕዛዝ ሰጥተው ነበር። የኒውዮርክ ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት ሐሙስ ዕለት ባወጣው ረዘም ያለ የውሳኔ ሰነድ ትራምፕ በማጭበርበር ወንጀል ተጠያቂ የመሆናቸውን ጉዳይ አልተቀበለውም። ነገር ግን የተጣለባቸው ግማሽ ቢሊዮን ዶላር የሚጠጋ የገንዘብ ቅጣት ከልክ በላይ እንደሆነ፣ እንዲሁም ሰዎች ከባድ ቅጣት እንዳይጣልባቸው ከለላ የሚሰጠውን ሕገ መንግስታዊ ድንጋጌ የጣሰ ሊሆን እንደሚችል ገልጸዋል። የባለፈውን ዓመት ውሳኔ ያስተላለፉት ዳኛ ኤንጎሮን ትራምፕ 355 ሚሊዮን ዶላር እንዲከፍሉ ትዕዛዝ ሰጥተው የነበረ ሲሆን፣ ይህ የገንዘብ ቅጣት ከወለድ ጋር ሲደመር ከ500 ሚሊዮን ዶላር በላይ ደርሷል። አዲሱን ውሳኔ ካስተላለፉት ዳኞች አንዱ የሆኑት ፒተር ሞልተን በበኩላቸው፣ በእርግጥ ጉዳቱ የተከሰተ ቢሆንም ግማሽ ቢሊዮን ዶላር የሚጠጋ ገንዘብ ለመንግስት እንዲወሰን የሚያስችል አውዳሚ ጉዳት አይደለም ሲሉ በመዝገቡ ላይ ጽፈዋል። ትራምፕ ትሩዝ ሶሻል በተሰኘው የማህበራዊ ሚዲያ ገጻቸው ላይ ባሰፈሩት መልእክት ውሳኔውን ሙሉ ድል ሲሉ ጠርተውታል። ፍርድ ቤቱ በኒውዮርክ ግዛት ውስጥ የንግድ ስራን የሚጎዳውን ይህንን ህገወጥና አሳፋሪ ውሳኔ ውድቅ ለማድረግ ድፍረት ማግኘቱን በጣም አከብራለሁ ብለዋል። በንግድ ስራ ረገድ ከዚህ በፊት ታይቶ የማይታወቅ የፖለቲካዊ ወንጀል ምርመራ ነበር ሲሉም አክለዋል። ትራምፕ ላይ ክስ የመሰረተው የኒውዮርክ ጠቅላይ አቃቢ ሕግ ቢሮ በበኩሉ የይግባኝ ፍርድ ቤቱ ትራምፕ በማጭበርበር ወንጀል ተጠያቂ መሆናቸውን ማጽናቱን እንዲሁም ዳኞቹ ፋይናንስ ነክ ያልሆኑ ሌሎች ቅጣቶችን ውድቅ አለማድረጋቸውን በማንሳት በውሳኔው ራሱን በአሸናፊነት አቅርቧል። ይሁን እንጂ ቢሮው የቅጣት ውሳኔውን በመቃወም በሀገሪቱ ከፍተኛ ፍርድ ቤት ይግባኝ ለማለት አቅዷል። የጠቅላይ አቃቤ ሕግ ቢሮ ባወጣው መግለጫ ዳኞቹ ዶናልድ ትራምፕ ኩባንያውና ሁለት ልጆቹን በማጭበርበር ተጠያቂ ናቸው የሚለውን የመጀመሪያ ፍርድ ቤት በአግባቡ በመረጃ የተደገፈ ድምዳሜ አረጋግጠዋል ብለዋል። ይህ ከታሪክ መዝገብ ሊጠፋ አይገባም። ሌላ ፍርድ ቤት ፕሬዝዳንቱ ሕግን መጣሳቸውና ክሳቸውን አግባብነት ያለው መሆኑን ወስኗል ሲል ውሳኔውን ድል አድርጎ አቅርቦታል። ባለፈው ዓመት በትራምፕ፣ በሁለት ልጆቹና በድርጅቶቻቸው ላይ የተመሰረተውን ክስ የተመለከቱት ዳኛ ኢንጎሮን ትራምፕ የኩባንያው ዳይሬክተር ሆነው እንዲያገለግሉ ወይም ለ3 ዓመት ከግዛቱ ባንኮች ብድር እንዳይወስዱ አግደው ነበር። ሐሙስ ዕለት የተላለፈው አዲሱ ውሳኔ ይህንንና ሌሎች በዳኛ ኤንጎሮን የተጣሉ ገንዘብ ነክ ያልሆኑ ቅጣቶችን እንዲቀጥሉ አድርጓል። ውድ የቻናላችን ቤተሰቦች፣ ለሰዓቱ ያዘጋጀንላችሁ መረጃ የተከታተላችሁትን ይመስል ነበረ። ከሰዓታት በኋላ በሌሎች መረጃዎች ደግመን እስክንገናኝ ቸር ያሰማን።